ሰላም፣ ዘለቀ ይርጋለም እባላለሁ። ይህ ከኢንተርኔት የተሰኘው ፕሮግራማችን ሲሆን በዚህ ፕሮግራም ከኢንተርኔት የምናገኛቸውን አዝግ ቪዲዮዎች እያወጣን አብረን እንዝጋለን። ልክ እንደዚህኛው። So መጀመሪያ ኢንተርኔት ውስጥ ያገኘነው ሰሞኑን በኃይለኛው ሲወራበት የነበረው የሰዎች ቤት ውስጥ በግ ይዞ በመሄድ የሚታወቀው ጆሲ ቤት ውስጥ የተባለው ግለሰብ እንደገና ሌላ በግ ይዞ የተቸገረ ቤት ውስጥ መሄዱ ነው። I'm just kidding. Like if you even Google like ጆሲ in the house ብላችሁ ጎግል ብታደርጉ መጀመሪያ የምታገኙት እሱ ከ team ኡ ጋር በግ ይዞ ነው። I mean, I don't know what's the relationship between he and the bug, but it just ለእኔ funny ነው። Anyways እሱ ለእርዳታ ብለህ ሳቢ ሳታጭበረብር አልቀረም የሚል ክስ ወጥቶበት ነበር። እሱም ይሄን ለማስተባበል የ14 ደቂቃ የመንግስት መግለጫ የሚመስል ቪዲዮ ሰርቶ አቅርቧል። በዛም መግለጫ ውስጥ ውሸት እንደሆነና ይሄ አንዳንድ የጸረ ሰላም ኃይሎች ተግባር መሆኑን አጥብቆ ተናግሯል።
ይሄንን ሀሳብ ከመፍጠርም ከማራገብም promote ለማድረግም የሰው ስም ለማጥፋትም ጥረት የሚያደርገውን team እኛ ደርሰንበታል።
በዛ ቪዲዮ ላይም even እሱ አበበች ጎበና እንዳልሆነ፣ የእርዳታ ድርጅት እንዳልሆነ አጥብቆ እውነት ተናግሯል።
ይህ ድርጅት የእርዳታ ድርጅት አይደለም።
በእነዚህም ግለሰቦች ላይ የማያዳግም እርምጃ የእሱ team ኦች እንደሚወስዱ ተናግሯል። ሌላው ከኢንተርኔት በአንድ ነጠላ ዘፈን ብቻ የኢትዮጵያን ቢልቦርድ አንድም ሳይቀር እንክትክቱን ያወጣው the legend killer, the legend himself አብርሃም አየለ የኔ ቆንጆ ኑሪ በእኔ ላይም ኩሪ የተሰኘው ዘፈን በሀገር ውስጥ ብቻ ሳይሆን በውጭ ሀገርም ትልቅ መነቃቃት ፈጥሯል። Even የእሱ ደጋፊዎች ለእሱ ያላቸውን ፍቅር በራሳቸው መልክ ቪዲዮ በመስራት ድጋፋቸውን ለግሰውለታል።
የኔ ቆንጆ ኑሪ፣ የኔ ቆንጆ፣ የኔ ቆንጆ ኑሪ፣ የኔ ቆንጆ፣ የኔ ቆንጆ ኑሪ፣ በእኔ ላይም ኩሪ።
አብርሃም አየለ ከዛ ዘፈን በኋላ ከሀገር ውስጥ ብቻ ሳይሆን ከውጭ ሀገርም ብዙ ሰዎችን inspire አድርጓል። ይሄን ያዩ በተለያዩ ዓለም የሚኖሩ ሰዎች inspired በመሆን why not፣ እኔም እኮ ዘፈን ለቅቄ እንደሱ ሊሳካልኝ ይችላል በማለት ብዙ ሰዎች የራሳቸውን ዘፈን መልቀቅ ጀምረዋል። ከዚህ ውስጥም የዚሁ ልጅ ታላቅ ወንድም ነው እየተባለ ያለው ይህ ሰው ነው።
በላው አፈር።
አሁን ያያችሁት ሰው ተመስገን ይባላል። በበገና የተጫወተው ይበላሃላ የሚለውን ዘፈን ነበር ያያችሁት። ብዙ ሰዎች ከዛ በኋላ ኧረ አፈር ብላ ብለውታል። But I don't think that was right። እዚህ ሙዚቃ ክሊፕ ላይ የምናየው የ rhythm ና የዳንስ አለመገጣጠም በአፍሪካ ለየት ያደርጓል እየተባለ ያለበት ደረጃ ላይ ነው ያለው። ሙዚቃ ክሊፕ ላይ ላደረገው ያለ አግባብ መወናጨፍ የዲሲ የእንጀራ store ኦች ኃላፊነት ወስደዋል። Even ዳግም እንደማይደገም፣ እንጀራቸው ላይ ምናምንቴ እንደማይጨምሩ ቃል ገብተውልናል። ይሁንና የኔ ቆንጆ ኑሪ ያስተዋለው የቀድሞ actor ቴዎድሮስ ስዩም ኢንስታግራሙ ላይ አረ ማን ነው እየለቀቀብን የሚል አስገራሚ ጽሁፉን ጽፏል። ብዙ ሰዎችም ሃ ሃ ሃ በማለት comment ኡ ላይ ጽፈውለታል። ሌላው ከኢንተርኔት በሳምንታት ብቻ ሚሊዮን ተመልካቾችን ያተረፈው የሰላማዊትን ከዚህ በፊት ታይቶ የማይታወቀው ራፐር ዙማዋ የተባለው ዘፈናቸው በአሁኑ ሰዓት የሙዚቃን ኢንዱስትሪ ተቆጣጥሯታል። I mean ዘፈኑ በጣም አሪፍ ነው። ከዚህ part ውጪ
ዞሚ የኔ ዞማ ዞማ ወለድ በጇ ሊሰማ ካለ ከሆነ ካረገው ካለማ ድሌ ነው ዋድሌ ዋድሌ ከቤት።
ይቅርታ አድርጉልኝ guys, but I don't understand shit. I mean የማይገባኝ የኛ ራፐሮች ነገር ፈጥኖ ማውራት የግድ ራፓቸው ላይ መሆን ያለበት ያለው ማን ነው? አማርኛ በጣም ረጋ ያለ ቋንቋ ነው። ፈጠን ያወራለሁ ብትል ማንም ይሰማ የለም። እሱ ብቻ እንዳይመስላችሁ።
ሀገር ሀገሬን የምለው ግጥም ግን የማቅ ነው የሚዬ ፍቅር በደሜ ዝጎ ገብቶ ተዋህዶ ነው። ፍቅር ካለ በማላቸው መተሳሰብ በውስጣችን ማስወገድ እንችላለን ነው።
Yes, yeah guys ኦች፣ የዛሬው ፕሮግራም ይሄን ይመስል ነበር። ሌላ ጊዜ ብዙ ይዤ እንድቀርብ ከኢንተርኔት ያገኛችሁት ነገር ካለ comment ኡ ላይ link ኡን በመላክ ወይም ያገኛችሁትበትን ቦታ በመላክ እንደዚህ የምሰራበት ይሆናል። ለማንኛውም ይህ ቪዲዮ ከተመቻችሁ like እና subscribe አድርጉ። እኔ ዘለቀ ይርጋለም ነኝ። በሚቀጥለው አብረን በሌላ ቪዲዮ አብረን እንደምንዘልቅ። So guys፣ በሚቀጥለው ሳምንት እስከማያችሁ